መጀመሪያ እስኪ እርስዎ እንዴት አገኙት?
45 ሚሊዮን ቤት ውስጥ የገባ ትልቁ ባንካችን ነው ሲቢኢ።
ስትወለድ በጣም ገርሞኝ ስለነበረ በልጅነቴ ተአምር ነበር ያልኳት።
የክረምቱ ጭጋግ አልፎ መስከረም ሊጠባ ጥቂት ቀናቶች ነው የቀሩት። እንደምትመለከቱት እንግዲህ አየሩም ትንሽ ካፊያ ያለው፣ እኔ ደግሞ ዛሬ በመስቀል አደባባይ ኤግዚቢሽን ማዕከል ተገኝቻለሁ። እዚህ የተገኘሁበት ዋናው ምክንያት ሲቢኢ ብር ፕላስ ኤክስፖ 2017 ተዘጋጅቶ አባይ ቴሌቪዥን ደግሞ ብቸኛ የሚዲያ አጋር በመሆኑ ውስጥ ያለው ድባብ ምን ይመስላል፣ እንዲሁም ደግሞ ሰዎች ስለ ኤግዚቢሽኑ ምን ይላሉ፣ በአጠቃላይ ደግሞ የበዓሉ ድባብም ምን ይመስላል የሚለውን አብረን ለጋራ ልናይ ነው። እስኪ ባካችሁ አብረን ወደ ውስጥ እንግባ።
በጣም እናመሰግናለን። መርሃ ግብራችን እንጀምራለን። ሲቢኢ ብር ፕላስ ኤክስፖ 2017ን በይፋ እንጀምራለን። መርሃ ግብራችን የምንጀምረው ለውዲቷ ሀገራችን በክብር ቆመን የኢትዮጵያን ሕዝብ መዝሙር እንዘምራለን። የኢፌዴሪ መከላከያ ማርሽ መርሃ ግብራችን እንጀምራለን። እንኳን አደረሳችሁ፣ እንኳን በሰላም መጣችሁ። ክብርት ወይዘሮ ሀቢባ ሲራጅ የአዲስ አበባ ከተማ አስተዳደር የመንግስት ልማት ድርጅቶች አስተዳደር ባለስልጣን ዋና ስራ አስፈጻሚ፣
እንዲሁም ደግሞ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ፣
ኢንጂነር ሀሊማ ኡመር የአዲስ አበባ ኤግዚቢሽን ማዕከልና የገበያ ልማት ድርጅት ዋና ስራ አስፈጻሚ፣
ክብርት ወይዘሪት ቤዛ ግርማ የኢትዮጵያ ሎተሪ አገልግሎት ዋና ዳይሬክተር፣ ክቡራትና ክቡራን ጥሪ የተደረገላችሁ እንግዶች፣ ስፖንሰሮቻችን፣ አጋሮቻችን፣ የሚዲያ አጋሮቻችን በሙሉ እንኳን ደህና መጣችሁ። ፈጣሪ በቸርነቱ ከዘመን ዘመን አሸጋግሮ እነሆ ለዚህ በቅተናል። እንዲህ ጭፍግግ ጥንክር ካለው ሰማይና ክረምት በኋላ ብራው መስከረም ሊጠባ ነው። አዲስ ተስፋ፣ አዲስ ነገ፣ ሰርቶ የመለወጥ፣ ተባብሮ የማደግ ውጋጋኑን ሊያበራ ይሄው የዋዜማው ሳምንታቱ ላይ ተገናኘን። ታቤሶል ኮሚኒኬሽን ደግሞ ነጋዴውን ከሸማቹ ለ20 ቀናት ባንድ ሊያገናኝ፣ ሊያስደስት፣ ሊያሸማምት ሲገናኝ ደግሞ ሁሌም የምንተማመንበት ባንክ አንጋፋው ስመጥሩ የኢትዮጵያ ንግድ ባንክ ደግሞ ዋነኛና ሁነኛ ሆኖ የስያሜውን title sponsor ወስደው ሲቢኢ ብር ፕላስ ኤክስፖ 2017 ብሎ በዋናነት አዘጋጀ። ክብረት ይስጥልን።
አዎ፣ እንግዲህ አዲስ ዓመትን ለመቀበል ጭጋጉን ገፈን ወደ በራው በምናደርገው ጉዞ ዝግጅቱን አሳምሮ መዝናኛውን በአይነት አዘጋጅቶ ሽልማትንም አክሎበት ልባችንን በደስታ ሊያሞቅ፣ ሊያሰባስበን፣ ሊያዝናናን፣ ሊያስደስተን፣ ሊሸልመን ይኸው እንግዲህ CBE ብር ፕላስ ኤክስፖ 2017 ደምቆና ሸብርቆ መጣ። እንኳን ደህና መጣችሁ።
በድጋሚ እንኳን ደህና መጣችሁልን። ታሜሶል ኮሚኒኬሽን ከቦታም ቦታ መርጦ፣ ከስያሜም ስያሜ መርጦ፣ አዲስ ነገር በአዲስ ዓመት የሚለውን ስያሜ ይዞ ይህንን ታላቅ የሆነ ባዛር በዚህ ቦታ ላይ እንዲዘጋጅ በማድረጉ ከፍ ያለ ምስጋናችንን እናቀርብለታለን። እርግጥ ነው በመጪው 2017 አዲስ ዓመት አዲስ ነገር ለሀገራችን በመመኘቱ አሁንም ክብረት ይስጥልን እንላለን ታሜሶል ኮሚኒኬሽን። ምክንያቱም መጪው 2017 አዲስ ዓመታችን አዲስ ነገር ይዞ አዲስ ተስፋ፣ አዲስ ብስራት፣ አዲስ እድገት፣ ገና ወጥተን የማንዘልቀው እጅግ በጣም ሰፋ ያለ የደስታ ጊዜ፣ የእድገት፣ የብልጽግና ጊዜ እንደምናሳልፍ ከወዲሁ ብሩህ ነገር እየታየን ነውና ብሩህ ዘመን ይሁንልን እንላለን።
አዲስ ነገር ማሰብና መፍጠር የማይሰለቸው ታሜሶል፣ አዲስ ነገርን ደግሞ በፋይናንስ አይዞ ብሏቸው መደገፍ የማይሰለቸው የማይታክተው የኢትዮጵያ ንግድ ባንክ ደግሞ ይህን ባዛርና ኤክስፖ እንዲህ ደረጃውን በጠበቀ በአማረ መልኩ አሰናዳው። የፋይናንስ ዘርፍ ለሀገር ዘላቂ ኢኮኖሚ ልማት ያለው ሚና ግዙፍ ነው፣ ለእድገት ምሰሶ ነው። ይህን እሳቤ ቀድሞ የተረዳው የዛሬው ሁሌም የምንተማመንበት ባንክ የኢትዮጵያ ንግድ ባንክ የዛሬ 81 ዓመት 1935 የነጻነት ማግስት ላይ ልውሰዳችሁ። የኢትዮጵያ መንግስት ባንክ በሚል ሲመሰረት ሁለት ቅርንጫፎች፣ 43 ሰራተኞችን ይዞ ነበር። ዛሬ ላይ ከሀገር አልፎ ለአህጉር በአፍሪካ ጠንካራ የባንክ ሴክተሮች ይመሰረቱ ዘንድ የኢትዮጵያ ንግድ ባንክ ፋና ወጊ ሆነ። በመንግስታት መቀያየር፣ በዘመን ኑባሬ ውስጥ የኢትዮጵያ ንግድ ባንክ የሀገር ኢኮኖሚ ዋልታ፣ የህዝብ ገንዘብ አመኔታ፣ ሁሌም ከዝናው የማይነጥፍ፣ ሁሌም ካዝናው ባዶ የማይሆን፣ የማይራቆት፣ በባንክ ቴክኖሎጂ ቀዳሚና የላቀ፣ እንደዚሁም አገልግሎቱን እየሰጠ 8 አስርት ዓመታት በላይ ስምና ግብሩ የሰመረለት ሆኗል። አብሮ አድጎ ትርፋማ፣ ወጥኖ ስኬታማ የሆነው የኢትዮጵያ ንግድ ባንክ እንዲህ ባሉ የግብይትና የህዝብ መሰባሰቢያ እውነት ላይ ዋና አጋዥና የፋይናንስ አጋር በመሆንም የሚስተካከለው የለም። ይኸው ደግሞ ዛሬ ታሜሶል ኮሚኒኬሽን ያዘጋጀውን የ2017 አዲስ ዓመት የ title ወይም የስያሜ ስፖንሰር በመሆን CBE ብር ፕላስ ኤክስፖ 2017 ዋና አጋር በመሆን፣ ቀዳሚ በመሆን ጭምር ለንግዱ ማህበረሰብና ለሸማቹ ያለውን አጋርነት ስለገለጸ በድጋሜ እጅግ እናመሰግናለን። እጅ እንነሳለን። የኢትዮጵያ ንግድ ባንክ።
እጅግ በጣም ጥሩ ነው። ክቡራትና ክቡራን፣ ይህ CBE ብር ፕላስ ባዛር እንግዲህ እጅግ በጣም በደመቀ ሁኔታ በዚህ በቀዝቃዛው አየር ላይ ሞቅ ደመቅ እያለ ዝግጅቱን ጀምሮታል።
በጣም እናመሰግናለን። አሁን ቀጥታ ወደ አንድ ልዩ ትርኢት እናልፋለን። 20 ያህል የካክ አዲስ ኮንቴንት አርት ሴንተር ወይም ቀድሞ ደግሞ አዱኛ የዳንስ ቡድን ተብሎ ይታወቁ ነበረ። በበርካታ ከበሮች የምታጅበው የዳንስ ትርኢታቸውን አሁን ያቀርባሉ። ወደ እነሱ እናልፋለን። በድጋሜ መልካም ጊዜ ይሆንላችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ኤክስፖ 2017 አዘጋጆችን በድጋሚ እናመሰግናለን። ምንጊዜም አዲስ ሀሳብ መፍለቅ የማይታክተው ታሜሶል ኮሚኒኬሽን፣ አሴንቲክ እና ሊያንን እጅግ አድርጋችሁ አመስግኑልን። ቅድም እንዳናሰለቻችሁ ቆረጥ አድርገን ስለወጣን ነው እንጂ ሌሎች አጋሮቻችንም አሉ። ሁሉ ግራም፣ ናይል ትሬዲንግ፣ ዶዲ ይቺን ኤሌክትሪክ ሞተር ያመጣልን፣ ፔፕሲ፣ ሞሃ ኢንዱስትሪ፣ እንደዚሁም ደግሞ ታምካን፣ ሳምሶን አድቨርታይዚንግ አንጋፋው፣ አጋፔ ኢቨንትስ፣ አዲስ አበባ ኤግዚቢሽን ማዕከልና ገበያ ልማት ድርጅት እጅግ እጅግ አድርገን እናመሰግናለን። እነዚህ ሁሉ ተባብረው ገብተው እንዲሰሩ በማድረግ ግን የኢትዮጵያ ንግድ ባንክ ሁሌም የምንተማመንበት ባንክ አመስግነን አንጨርስም። በነገራችን ላይ ሰለሞን ስናወራ ይሄንን ባዛርና ኤክስፖ ሀሳቡን ከመደገፍ አንስቶ አጋር ስፖንሰር ብቻ መሆን አይደለም፣ ሀሳብን ፋይናንስ በማድረግ ረገድ የሚተካከለው የለም። እንዲህ እንዲያምር በማድረግ ረገድ ከመስቀል አደባባይ መግቢያ ጀምሮ ኢትዮጵያ ንግድ ባንክ፣ ኢትዮጵያ ንግድ ባንክ እንዲሸት በማድረግ ረገድ ከፋይናንስ አጋርነቱ ባሻገር ነጋዴንና ሸማች በማገናኘት ትልቅ አውድ ስለፈጠረ የኢትዮጵያ ንግድ ባንክን የማመሰግንበት አንደበት የለኝም ብሏል። በድጋሚ የኢትዮጵያ ንግድ ባንክን አመስግንልን please። በመቀጠል ያኔት ሰለሞንን ከታሜሶል ኮሚኒኬሽን ወደ መድረክ ጋብዝና ተናጋሪዎችን ክብር እንግዶችን ጨምሮ ተራ በተራ ትጋብዛለች ወደ መድረክ። መልካም ጊዜ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ስለመጣችሁ እናመሰግናለን። ብዙ ንግግር አላረግም። ከኔ ጋር ሲሰሩ የነበሩትን ልጆች እንደገና አመሰግናለሁ። ዛሬ እንዲሳካ እና እንደዚህ በጥሩ ሁኔታ እንድንከፍት ያደረጉት በየቀኑ ከኔ አጠገብ ሲሰሩ የነበሩ ልጆች አሁንም እየሰሩ ነው፣ ግን እነሱን በድጋሚ አመሰግናለሁ። በመቀጠል ንግድ ባንክ ኢትዮጵያን እናመሰግናለን። ሌሎቹን ስፖንሰሮቻችንን ለማመስገን ደግሞ አቶ ሰለሞንን ወደ መድረክ እጠራለሁ።
ታሜሶል ኮሚኒኬሽንስ የዛሬ 26 ዓመት ሲመሰረት ያኔት ሰለሞን ተወለደች። ስሙንም የሰየምነው ታሜሶል ማለት ስትወለድ በጣም ገርሞኝ ስለነበረ በልጅነቴ ተአምር ነበር ያልኳት። ታሚ መሲ ባለቤቴ ነች እና መጨረሻ ሰሎሞን ታሜሶል ስያሜው የመጣው ከዚህ ነው። ይህንን የሲቢኢ ብር ፕላስ ኤክስፖ ደግሜ ደግሜ መናገር እፈልጋለሁ። የሲቢኢ ብር ፕላስ ኤክስፖ እኔ አልሰራሁትም። የሰሩት ያኔት ሰለሞን እና በእሷ ስር ያሉ እዚህ በዙሪያ የምታያቸው የታሜሶል፣ የአሰንቲክ፣ የሊያን team ኦች ናቸው። መጀመሪያ እነሱን ማመስገን እፈልጋለሁ። እዚህ ህዝብ ፊት ደግሞ ያኔት ልጄ ስለሆንሽ ደስ ብሎኛል። ይህን ዝግጅትም ሌሎችንም ስራዎች በተሳካ ሁኔታ ወደፊትም ስለምትሰሪ I'm proud of you። አመሰግናለሁ። ወይዘሮ ሀቢባ ሲራጅ የአዲስ አበባ ከተማ አስተዳደር የመንግስት ልማት ድርጅቶች አስተዳደር ባለስልጣን ዋና ስራ አስኪያጅ፣ አቶ አቤ ሳኖ የኢትዮጵያ ንግድ ባንክ ፕሬዝዳንት፣ ኢንጂነር አሊማ ሁመር የአዲስ አበባ ኤግዚቢሽን ማዕከልና የገበያ ልማት ድርጅቶች ዋና ስራ አስፈጻሚ፣ ወይዘሪት ቤዛ ግርማ የኢትዮጵያ ሎተሪ አገልግሎት ዋና ዳይሬክተር፣ አቶ ንጉስ ሰለሞን የሞሃ ለስላሳ መጠጦች marketing manager፣ አቶ አዳነ ተካ የሀበሻ ቢራ ፋብሪካ የ corporate communication ዳይሬክተር፣ የራይድ ተወካዮች አቶ ዘላለምን ጨምሮ፣ አቶ የሻነው ለማ የአኳ ኡኖ የንጹህ ውሃ መጠጥ ፋብሪካ marketing ዳይሬክተር፣ የአባይ ሚዲያ ተወካዮች፣ የሌሎችም የአጋሮቻችን፣ እዚህ አቶ አንገሶም ተክለ ያለ የአሴንቲክ ግሩፕ ዋና ስራ አስፈጻሚ partner ኣችን፣ ሁላችሁም እዚህ event ላይ ከፍተኛ አስተዋጽኦ ስላደረጋችሁ እናመሰግናለን። እኛ እንዳዘጋጅ የእኛ ሚና ትንሽ ነው። የንግዱ ማህበረሰብንና ሸማቹን ማገናኘት ነው። ይህንን ሀሳብ ንግድ ባንክ ወስደን ስንነግራቸው እኛ ካሰብነው፣ ከጠበቅነው፣ ከገመትነው በላይ ስላደረጉልን የኢትዮጵያ ንግድ ባንክን እባካችሁ ደግማችሁ ደግማችሁ አመስግኑልን። በየትም ሀገር ላይ ሁለት ወይ ሶስት የቴክኖሎጂ ድርጅቶች ወጥተው ተወዳዳሪ ሀሳብ አቅርበው ለህዝቡ የተለያየ አገልግሎት ያቀርባሉ። ኢትዮጵያ ውስጥ ሲቢኢ ብር ፕላስ አይተነዋል። Application ኑን በርካታ አማራጮች ይዟል። በርካታ አዳዲስ ነገሮች ይዟል። ከዚህ በፊት መኖር አለባቸው እያልን ስንቆጭ የነበርናቸውን ነገሮች ሁሉ ይዞ ስለቀረበ CBE Plus ን ጫኑና ሞክሩት። CBE Plus እዚህ ስትመጡ በመግዛታችሁ ምክንያት 1 ሚሊዮን download ሲደርስ እኛ ደግሞ እንደ ታሜሶል፣ እንደ አሴንቲክ፣ እንደ ሊያን 1 ሚሊዮን download ሲደርስ 1 ሚሊዮን ብር ሽልማት እናቀርባለን። ነገር ግን አትሰጡንም እንዳትሉ ሽልማቱን ደግሞ 100 ሺህም፣ 200 ሺህም፣ 300 ሺህም በሚደርስበት ጊዜ እዛ ቁጥር ላይ የደረሱትን ሰዎች ደግሞ እንሸልማቸዋለን። ነገር ግን 1 ሚሊዮኑን የምንሸልመው 1 ሚሊዮን ሰዎች በዕጣ ተሳትፈው ነው የምንሸልመው። በዚህ አጋጣሚ ይህን መግለጽ እንፈልጋለን። ስፖንሰሮቻችን ሁሉ የኢትዮጵያ ንግድ ባንክን ተናግሬያለሁ። የአዲስ አበባ ኤግዚቢሽን ማዕከልና የገበያ ልማት ድርጅት ሀሊማ ጠዋት ጠዋት እየደወለች ሰለሞን እንዴት ሆናችሁ፣ ምን ደረሳችሁ፣ ምን እናግዛችሁ ነገር አለ፣ ምን እንጨምርላችሁ እያለች ስለነበረ የምታግዘን እናመሰግናለን። ከልባችን ከፍተኛ አስተዋጽኦ ነው ያደረገልን የአዲስ አበባ ኤግዚቢሽን እናመሰግናለን። ዋፋ ይህንን የመሰለ ድንቅ የሆነ መድረክ ሲሰጠን ብር አልተደራደሩንም። ስለዚህ ዋፋንም እንደ ስፖንሰር ነው የምናያቸው። በርካታ ብር ትተው ነው ስፖንሰር ያደረጉ። እነሱንም እናመሰግናለን። ራይድ ስፖንሰር እናርጋችሁ፣ ሌላ ምን እናርጋላችሁ ሲሉን እባካችሁ ነፃ አገልግሎት ስጡልን ስንላቸው እዚህ ከግቢ ውጭ መኪናዎቻቸውን እያቆሙ ለበርካታ ደንበኞቻችን እስከሚችሉት ድረስ የነፃ አገልግሎት ይሰጡልናል። ሞሃ የለስላሳ መጠጥ ፋብሪካም ፔፕሲዎችን አቅርበውልናል፣ እናመሰግናለን። አኳውኖን፣ ሌሎቹንም ስፖንሰሮቻችን ሁሉ ግራም፣ ኮንቬክስን፣ ካቻን ሁሉንም አመሰግናለሁ። በዚህ ሀበሻ ቢራን እና ዳሽን ቢራን ልጄ እየነገረችን ነው። እነሱማ ከጎናችን ሆነው የሀበሻን ቢራም የቢጂአይም ወይም ደግሞ በተለምዶ የምናውቀው የጊዮርጊስና የዳሽንም እነሱም ከኛ ጎን ሆነው የምትፈልጉትን ነገር ማድረግ እንችላለን እያሉ አግዘውናል። የዚህ ዝግጅት ዋናው ዓላማው ሸማቾችንና የንግዱ ማህበረሰብን ማገናኘት ነው። ስፖንሰሮቻችን ሁሉ ሸማቾችንና የንግዱ ማህበረሰብን አገናኝተው ቀልጣፋ አገልግሎት፣ የተሳካ ንግድ እንዲሳካ ማድረግ ነው። ሸማቾቻችንን ስትመጡ እናስተናግዳለን፣ ሽልማት አለን፣ እናመሰግናችኋለን። የንግድ ማህበረሰቦቻችን እዚህ ንግድ ስራ ለመስራት የመጣችሁትንም ሁላችሁንም እናመሰግናለን። ከዚህ በመቀጠል እኛ ቀጣይ የአጠር አጠር ያሉ የንግግር ዝግጅቶች አሉን። ንግግር እንዲያደርጉልን፣ አጠር አጠር ያደረገ ንግግር እንዲያደርጉልን እንጋብዛለን።
ተመልካቾቻችን፣ እንግዲህ አሁን ደግሞ የሚገኘው የታሚሶል ኮሚኒኬሽን የ group ስራ አስኪያጅ ከሆኑት ከአቶ ሰለሞን ጋራ ነው። ስላገኘሁት በጣም ደስ ብሎኛል። እንግዲህ ድምቅ ያለ በጣም የሚያምር ፕሮግራም ነበረ መክፈቻው። እንደው እንደ መጀመሪያ እስኪ እርስዎ እንዴት አገኙት?
ያው ይሄ ዝግጅት የሚዘጋጀው በየአመቱ ለሁለት ለሶስት ጊዜ ነው። የአዲስ አመቱ ዝግጅት ደግሞ ከሁሉም ትልቁ ነው። ስለዚህ እንደ ትልቅነቱ መጠን ትልቅ ማድረግ አለብን ብለን የተቻለንን ጥረት አድርገናል። ዝግጅቱም ዛሬ እንዳያችሁት ጥሩ ነበረ። የ title ስፖንሰሮቻችን እናንተ የሚዲያ ስፖንሰሮቻችንን ጨምሮ በዚህ አጋጣሚ ላመሰግናችሁ እወዳለሁ። እኛ ከሁሉም ኢትዮጵያ ሚዲያዎች አባይን መርጠናል። የሚዲያ አጋር የሚያደርግነው እናንተን ነው። ሌሎች ሚዲያዎችም ዘግበውታል። በእርግጥ ግን የሚዲያ አጋር ሆናችሁ እዚህ ስለመጣችሁን ደግሞ እናመሰግናለን።
ይችንም መኪና እንግዲህ ተመልካቾች ከኋላ የምትመለከቱትን በሽልማት መልክ አቅርባችኋል እና እንዴት ነው ተመልካቾች ይህንን ሽልማት ማግኘት የሚችሉት? መስፈርቱ፣ መግቢያው፣ እዚህ የሚያገኙት ነገር እንዴት አድርጋችሁ ጥሩ አድርጋችሁ አቅርባችሁላችኋል?
ማንም ሰው የ100 ብር የመግቢያ ቲኬት በሲቢኢ ብር ከፈለ መግባት ይቅርታ ይችላል።
ችግር የለም።
እዚህ በር ላይ መጥቶ ቲኬት ገዝቶ ወደ ሲቢኢ ብር ከቀየረም ይቻላል። ስለዚህ ይሄ ሽልማት 2.5 ደርሷል። አሁን 2.5 ሚሊዮን ብር የሚያወጣ መኪና ነው። ከዚህ በተጨማሪ በየቀኑ 25 ሺህ ብር፣ አልፎ አልፎ ደግሞ የ10 ሺህ ብር፣ ከዛም ደግሞ የ100 ሺህ ብር፣ የ50 ሺህ ብር ሽልማት እዚሁ እቃ መግዛት የሚያስችል ሽልማትም አለን።
መኪናዋን የምናወጣት በየቀኑ ሁለት ሁለት ሰዎች ያሸንፋሉ እስከ መጨረሻው። ዛሬ ሁለት ሰው ያሸንፋል።
መኪናውን?
አዎ።
ሁለት መኪና?
ላስረዳሽ እንዴት እንደሆነ። እሺ። So እኛ ምንድነው ያደረግነው? ጠብቀን መጨረሻ ላይ እጣ አውጥተን አንድ ሰው አሸነፈ የሚለው ብዙ ጊዜ ለሎተሪ አጠራጣሪ ስለሚሆን በየቀኑ የመጣ ሰው ሁለት እጩ አሸናፊ ይሆናል። ስለዚህ ነገ ደግሞ ሁለት ቀን ከመጡት ሰዎች እጩ አሸናፊ ይመረጣል። በመጨረሻው ቀን ይሆንና በአጠቃላይ ስንት ይሆናል? 40 እጩ አሸናፊዎች ይኖራሉ። 40 እጩ አሸናፊዎች ህዝብ በተሰበሰበበት መጥተው ከማይታይ ካርቶን ውስጥ ቁልፍ ያወጣሉ። ቁልፉ የሰራችለት አሸናፊ ያሸንፋል።
Wow! ስለዚህ
39ኙም፣ አዎ፣ 39ኙም ግን ባዶ ኪሳቸውን አይሄዱ፣ ተሸልመው ይሄዳሉ።
በጣም ደስ ይላል። እንግዲህ በርካታ ነገሮችን እንጠብቃለን። ከዛም በተጨማሪ ኮንሰርቶች፣ የተለያዩ ዝግጅቶችም እንዳሉ ሰምተናል እና እንዴት ነው እስኪ?
ይሄ ዝግጅት ኤግዚቢሽን የሚያሳይ ነገር የሚያመጣ ማን አሉ በር አካባቢ ጋር አይሸጡም፣ ግን ያሳያሉ ምርቶቻቸውን። ኤግዚቢሽን ነው። የሚሸጡ ደግሞ አሉን። የንግዱ ማህበረሰብ ባዛር ነው፣ ፌስቲቫልም ነው። እንደምታዩት ይኸው ደረጃውን የጠበቀ መድረክ አዘጋጅተናል። አርቲስቶቻችንንም ደግሞ በስነ ስርዓት ቢሮአችን ጠርተን አነጋግረን አክብረን ኮንትራት ፈርመን እንትናችን ቲክቶክ ላይ፣ እኔ እዚህ ውስጥ የለውም፣ ግን ቢሮ ያዘጋጁት ላይ ሁሉም መረጃ አለ፣ ይቀርባሉ። በየቀኑ ታዋቂ የኢትዮጵያን አርቲስቶች ሙዚቃቸውን ከዚህ መድረክ ላይ እዚህ ለሚመጣው ሰው ደግሞ ያቀርባሉ።
ሰዎች እንዲመጡ እንዲታደሙ አድርጋችኋልና እንደ አባይ ቲቪ ተመልካቾችም ራሴን ወክዬ በጣም አመሰግናለሁ ማለት እፈልጋለሁ። ቀረ የምትለው በመጨረሻ የምትለን ነገር ካለ?
ቀረ የምለው አባይ ቲቪን አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
Thank you.
Thank you.
እሺ።
እሺ።
የተከበሩ ወይዘሮ ሀቢባ ሲራጅ የአዲስ አበባ ከተማ የልማት ድርጅቶች ኃላፊ፣ የተከበሩ ኢንጂነር ሀሊማ ኡመር የአዲስ አበባ ከተማ ስራ አስኪያጅ፣ የተከበራችሁ የታሜሶል ኮሚኒኬሽን፣ የሊያ ቢዝነስ ግሩፕ እና የአሴንቲክ ሶሉሽን የስራ ኃላፊዎች እና ሰራተኞች፣ የተከበራችሁ የአዲስ አበባ ኤግዚቢሽን ማዕከል እና የገበያ ልማት ኢንተርፕራይዝ የስራ ኃላፊዎች እና ሰራተኞች፣ የተከበራችሁ የኢትዮጵያ ንግድ ባንክ የስራ ኃላፊዎች እና ሰራተኞች እና የተከበራችሁ የንግድ ማህበረሰብ አባላት፣ የተከበራችሁ የኤግዚቢሽን አገልግሎት ተጠቃሚ ደንበኞች፣ የተከበራችሁ ሌሎች ጥሪ የተደረገላችሁ እንግዶች እንዲሁም የሚዲያ አባላት፣ እንኳን ወደዚህ ሲቢኢ ብር ፕላስ የ2017 ኤክስፖ የተሰኘ ታላቅ የአዲስ ዓመት መዳረሻ ኤግዚቢሽን እና ባዛር በሰላም መጣችሁ። እንኳን በሰላም ተገናኘን ማለት እፈልጋለሁ። ክቡራትና ክቡራን፣ የተዘጋጀው በታሜሶል ኮሚኒኬሽን፣ በሊያን ቢዝነስ ግሩፕ እና አሴንቲክ ሶሉሽን ስኬታማ ትብብር ነው። ከዛሬ ጀምሮ እስከ 2016 ዓመተ ምህረት መጨረሻ ዕለት ድረስ ይዘልቃል። ከ400 በላይ የሀገር ውስጥ እና የውጭ ሀገር የንግድ ድርጅቶች ቦታ ቦታቸውን ይዘው የተዘጋጁበት ባዛርም ነው። እንግዲህ ከ500,000 በላይ ጎብኚዎች እንደሚሳተፉ በትንሹ የኢትዮጵያ ንግድ ባንክ ይገምታል። ግን በዚህ ሂደት 1 ሚሊዮን መድረስ ያሸልማል ማለት ነው። በአዲስ ዓመት ዋዜማ ላይ ስለሚከናወን ይሄ ኤግዚቢሽን እና ባዛር ተጨማሪ ፌስቲቫል ፕሮግራሞችንም ያካትታል። ተሳታፊዎች በዚህ ሂደት ተሳታፊ ትኬት በቆረጡ የመግቢያ ትኬት ላይ ተመስርቶ የሚወጣ የሎተሪ ጥቅምም ያስገኛል ማለት ነው። እዚህ ተሸፍኖ ቆሟል። እንግዲህ ዱቤ አይደለም፣ በፊት ለፊት የሚታይ ሽልማት ያስገኛል ማለት ነው። ስለዚህ የኢትዮጵያ ንግድ ባንክ የዚህ ታላቅ የግብይት መድረክ አጋር በመሆኑም ልዩ ደስታ ይሰማዋል። በዚህ ኤክስፖ የኢትዮጵያ ንግድ ባንክ የኤክስፖ አዘጋጆች ብቻ አጋር ሳይሆን የተሳታፊ የንግድ ድርጅቶችና የጎብኚዎችም አጋር ሆኖ ነው የሚያገለግለው። ምክንያቱም እዚህ አካባቢ የሚደረጉ ማናቸውም ግብይቶች ክፍያ የሚፈጸመውን ለማሳለጥ ሙሉ ዝግጅት ያደረገ ስለሆነ ነው።
በሁሉም ቻነሎች ይገኛል። እዚህ በአካልም ተገኝቶ ክፍያ ይፈጽማል። የሞባይል ባንክ የክፍያ ዘዴ ያለው በኢንተርኔት፣ በካርድ፣ ከሁሉ በላይ ደግሞ CBE ብር ፕላስ ብለን ለብዙ ዘመን የምታውቁት CBE ብር ራሱን አሳድጎ ተሟልቶና ብዙ አገልግሎቶችን በአንድ app ሰብስቦ የተገኘበትንም ይዘን ስለምንቀርብ ገዥም ሻጭም ሊጠቀምበት የሚችል፣ አገልግሎቱን ያዘጋጁ በዚህ ውስጥ ተሳታፊዎች በሙሉ ሊገለገሉበት የሚችሉ አገልግሎቶችን ስለምናቀርብ ፕሮግራሙን ስፖንሰር ማድረግ ብቻ ሳይሆን በግብይቱም ሂደት ውስጥ ሁለንተናዊ አገልግሎት ስለምናቀርብ በሁሉም ዘርፍ እየተሳተፍን ስለሆነ ነው።
ክቡር አቶ አቤ ሳኖ፣ ክብርት ሀቢባ ሲራጅ እንዲሁም ክብርት ኢንጂነር ሀሊባ ኡመር፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የኤግዚቢሽን ተሳታፊ ድርጅት ኃላፊዎችና ተወካዮች፣ የኢትዮጵያ ሎተሪ አገልግሎት ከታሜሶል ኮሚኒኬሽን፣ ከአቴንሲንክ እና ከሊያ ካምፓኒዎች ጋር አብሮ በጋራ እዚህ ግማሽ ሚሊዮን ሕዝብ በሚተሳተፍበት ትልቅ ኤግዚቢሽን ወይም ባዛር ላይ የ CBE Plus Expo ላይ በመሳተፋችን ታላቅ ደስታ ይሰማናል። የቀድሞ ብሔራዊ ሎተሪ አገልግሎት ከሲቪል ሰርቪስ መስሪያ ቤት ወደ የመንግስት ልማት ድርጅት መስሪያ ቤት በ2014 ዓመተ ምህረት ጀምሮ መቀየሩን፣ ስያሜውም የኢትዮጵያ ሎተሪ አገልግሎት መሆኑን በዚህ አጋጣሚ ላበስር እወዳለሁ። በተጨማሪም የኢትዮጵያ ሎተሪ አገልግሎት በአዲስ ዓመት አዲስ ነገሮችን ይዞ እንደሚመጣ ከዚሁ ላበስር እወዳለሁኝ። የኢትዮጵያ ሎተሪ አገልግሎት 20 ሚሊዮን ብር የሚያሸልም የእንቁጣጣሽ ሎተሪ በዚህ ኤግዚቢሽን ላይ በመሸጥ ላይ ይገኛል። ስለሆነም ተሳታፊዎች እድላችሁን እንድትሞክሩና booth ም አለን። ባለፉት 62 ዓመታት ጉዟችንን እዛ ላይ ሄዳችሁ እንድትመለከቱ ጋብዛለሁኝ። ለሁላችንም አዲሱ ዓመት የሰላም፣ የብልጽግና እንዲሁም የመልካም እድል እንዲሆንላችሁ እመኛለሁ። አመሰግናለሁ።
ክቡራትና ክቡራን፣ በዚህ ቀዝቃዛማ አየር አብራችሁን ስለሆናችሁ እንኳን ደህና መጣችሁ እላለሁ። ኤግዚቢሽን ማዕከልና ገበያ ልማት ድርጅት ባለፉት ዓመታት ትርፋማነቱ ከዓመት ዓመት እየጨመረ የመጣና የተቋቋመበትን ተልዕኮ በሚገባ መልኩ እየተወጣ የመጣ ተቋም ነው። በዚህም አጋጣሚ የድርጅቱ የቦርድ አባላትና የመንግስት የልማት ድርጅት አስተዳደር ባለስልጣን እንዲሁም የተለያዩ የባለድርሻ አካላት ከጎናችን ሆናችሁ ለስኬታማነታችን ላበረከታችሁት አስተዋጽኦ ሁላችሁንም ላመሰግን እወዳለሁ።
አዲስ አበባ ከተማ አስተዳደር የነዋሪው ህብረተሰብ ሁለንተናዊ እድገትን ለማምጣት አስተዳደራዊና መዋቅራዊ ማሻሻያዎችን በማድረግ ዘርፈ ብዙ የልማት ስራዎችን እያከናወነ ይገኛል።
እየተጓዘ ባንክን ያለማመደ ግዙፍ የኢንዱስትሪ አውራ ነው የኢትዮጵያ ንግድ ባንክ። ከእያንዳንዱ ጎጆ እስከ ትላልቅ ህንፃዎች፣ ከቆሎ ሻጭ እስከ ኢንዱስትሪ ባለሀብቶች አሻራውን ያሳረፈ፣ ሲቸግር ያበደረ፣ ሲጎል የሞላ፣ ዛሬ በዚህ ተቀባይነቱ ከ45 ሚሊዮን በላይ ደንበኞችን ያፈራ፣ 45 ሚሊዮን ቤት ውስጥ የገባ ትልቁ ባንካችን ነው CBE። I am always winner with CBE ብር ፕላስ ይላል። በ100 ብር የሚገኝ ሽልማት ነው ይሄ። ከዛሬ ጀምሮ ለሚቀጥሉት 20 ቀናት በ100 ብር ቲኬት ብቻ ይሄንን መኪና መውሰድ ይቻላል።
በጣም ትልቅ ነው። ጎበዝ ነሽ አንቺ በዚህ እድሜሽ እንደዚህ።
ስለዚህ ቲኬት ደግማችሁ መቁረጥ ትችላላችሁ።
አንጋፋው የማስታወቂያ ሰው፣ እኛም የእሱን ፈለግ ተከትለን ዜናም ሲያነብ ማስታወቂያም ሲሰራ በተለይ ላይ መድረክ ሲመራ ዘው ብዬ የገባሁት እሱን አይቼ ነው። ሳምሶን ማሞ፣ ሳምሶን አድቨርታይዚንግ፣ ዛሬ ከአንተ ጋር መድረክ ላይ መቆሜ ክብር ይሰማኛል። Thank you very much። ሆን መኪናዋን ከፍተዋል። ለ20 ቀን መግዛት ነው፣ መሸመት ነው፣ እድል መሞከር ነው። I'm always winner with CBE ብር።
ተመልካቾቻችን፣ እንግዲህ አሁን ደግሞ የምንገኘው ከታሜሶል ኮሚኒኬሽን ስራ አስኪያጅ ከሆነችው ከያኔት ሰለሞን ጋር ነው። ያኔት በጣም ስትታይ ልጅ ነው የምትመስዪው፣ ትልቅ ሴትዮ ጠብቄ ነበረ። በጣም ጎበዝ እንደሆንሽ ይሄንን ሁሉ ነገር ባንቺ ምክንያት እንደዚህ ሊሆን እንደቻለ እየሰማሁኝ ነበርና እንዴት ነው ፍሬ አፍርቶ እንደዚህ አምሮ ስታዩ ምን ተሰማሽ?
በእኔ ምክንያት ብቻ ሳይሆን ከኔ ጋር ከሚሰሩ በጣም ብዙ ወጣቶች ታግዘን አንድ ላይ ስለሰራን ነው። አሁንም እየሰሩ ስለሆኑ ነው እዚህ ጋር የሌሉት፣ ግን የእነሱ ልፋት ነው I think በጣም ብዙ እንደዚህ እንዲያደርግ ያደረገው።
አዎ፣ ስሰማ ቅድምም በትንሹ ከአባትሽ ጋር ለማውራት ሞክሬ ነበረ። አንቺ የ1 አመት ልጅ ሆነሽ የተቋቋመ ድርጅት ነው። ዛሬ አድገሽ አንቺ በስራ አስኪያጅነት እየመራሹ ለዚህ አበቃሹና እንደዚህ አይነት ፍሬን ስታይ፣ እንደዚህ አይነት ታሪክ ያለው ቦታ ላይ ለመስራት በመቻልሽ ምን ይሰማሻል?
መጀመሪያ እግዚአብሔርን ነው ማመስገን የምፈልገው። በጣም ደስ ብሎኛል። ያው እግዚአብሔርም ከኔ ጋር ስለሆነ ተሳክቷል።
እሺ፣ ይሄን የምንመለከተውን መኪና በሽልማት ቀርቧል። መቼ ነው ለተሸላሚዎች ይፋ የሚሆነው? ይሄ ኤክስፖ ደግሞ ዛሬ እንግዲህ በ16 ተጀምሯል። እስከ መቼ ድረስ ነው የሚቆየው?
እስከ ጳጉሜ 5 ነው የሚቆየው ዛሬ ጀምሮ። መኪናዋንም ጳጉሜ 5 ላይ ነው የምንሸልመው። ከዛ በፊት ግን ዶዳይ motorbike እንሸልማለን። ከ5,000 እስከ 500,000 ደግሞ ኩፖን በጊዜ ለመጣ ሰው እንሸልማለን ማለት ነው።
ስለዚህ ጳጉሜ 5 ነው ማብቂያ የሚሆነው። ኮንሰርቱስ?
ኮንሰርቶች በየቀኑ ነው ያለን።
ቀን በቀን?
ቀን በቀን።
ሁሌ?
በየቀኑ ለ21 ቀን በየማታው። ዛሬም አሁን ኮንሰርት ሊጀምር ነው።
ኦ፣ ስለዚህ ያ ሁሉንም ቀን ተመልካቾች እዚህ መጥተው 100 ብር ብቻ በመክፈል ሸምተው ተዝናንተው መሄድ ይችላሉ ማለት ነው። ስላገኘሁሽ በጣም በጣም ደስ ብሎኛል። ማለፍ የምትፈልጊው፣ መናገር የምትፈልጊው ነገር ካለ እስኪ እድል ልስጥሽ።
Thank you። እኛም እናመሰግናለን አባይ ቲቪ።
Thank you። እንግዲህ ተመልካቾች ተመልክታችሁታል። ሁላችሁም መታችሁ ይሄንን ኤክስፖ እንድትጎበኙ እኔና ያኔትዬ ጥሪ እናቀርብላችኋለን።
ያኔት
የነበረን ቆይታ ይሄንን ይመስል ነበር። አብራችሁን ስለቆያችሁ በጣም እናመሰግናለን። መዝጊያውን እንዲሁም ደግሞ ያለውን ድባብ ደግሞ በሌላ ፕሮግራም እንደገና የምናስቃኛችሁን የሚሆነው። አብራችሁን ስለቆያችሁ በጣም በጣም አድርገን እናመሰግናለን። ሰላም ሁኑልን።